በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር በበጎነቱ በፍጹም ፍቅሩ ያገዛችሁ የደረሰላችሁ መስቀል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ ዕዳው ከተከፈለለት ሕዝብና ወገን የሆናችሁ እግዚአብሔር ልጆች እንደምንቆያችሁ ሁሉን የሚችል አምላክ መድኃኒት ክብር ምስጋና ይግባው። እግዚአብሔር ልጆች ዛሬ መንፈስ ቅዱስ የሚናገረንን ከመናገሬ በፊት ሁለት ማሳሰቢያዎችን እናሳስባለሁ። ወደ ቅድስት ሀገር ኢየሩሳሌም ሐምሌ ገብርኤልን ምክንያት በማድረግ ያው ይሄው ቤተሰብ ነው ጉባኤውን ያዘጋጀ አጋፔ ቤተሰብ በሐምሌ ገብርኤል ግርግር የሌለበት ሰላማዊ፣ ብዙ ቱሪስቶች የሌሉበት ሰላማዊ ጉዞ ስለምናደርግ አገራቱን በደንብ አድርገን ከተሞቹን የተቀደሱ መካናትን ለማየት ስለሚመች ያው እስራኤል እንደምታውቁት አንድ ወር ራሱ የማይበቃው ነው። ግን ብዙ ጊዜ ክብረ በዓላት ሳይበዙ ስንሄድ ብዙ ቦታዎችን የማየት እድል ይገኛል። በዚህ ምክንያት ጥሩ ጉዞ፣ ጥሩ አየር፣ አንደኛ ክረምትም ነው። ቤተሰብ ልጆችን ይዞ ለመሄድ ይመቻል። ወደ እስራኤል ሀገር ለምናደርገው ጉዞ የአጋፔ ቤተሰቦች ልጆቻችሁን፣ ራሳችሁን፣ ቤተሰቦቻችሁን አስተካክላችሁ መምጣት የምትፈልጉ እንድታሳውቁኝ፣ ወደ ግሪክ ሀገርም ለመሄድ ከተለያየ ዓለም የወሰናችሁ እናንተም አብራችሁ እንድታሳውቁኝ ይሁን። ግሪክ ሀገር ያው ከዛ በፊት ነው የምንሄደው። የተቀደሱ መካናትን ደሴተ ፍጥሞ ዮሐንስ የታሰረበትን ትልልቅ ቦታዎችን እንዲሁ እናያለን። እግዚአብሔር ባርካችሁ፣ ፊቱን ያብራላችሁ። 0911 413 80 ስልኬ ነው። ዋትሳፕ፣ ቴሌግራም፣ ቫይበር ላይ አለው። የእግዚአብሔር ልጆች ዛሬ መንፈስ ቅዱስ እንድንናገር የፈቀደው በውስጦቻችን ውስጥ ስላሉ ምሽጎች፣ በጣም አደገኛና ክፉ ምሽጎች ነው የምንነጋገረው። እነዚህ ምሽጎች በውስጣቸው የሰይጣን ሐሳብ የተደበቀባቸው፣ እኛ የተቀበልናቸው፣ እኛ ኑሯችን አድርገን የምንኖራቸው ግን ከሰይጣን የመጡ ሐሳቦች በውስጥ መሽገው ጥልቅ ቆፍረው በደንብ አድርገው ተቀምጠው አድብተው ዕለት ዕለት እንቅስቃሴያችንን፣ ንግግራችንን፣ አስተሳሰባችንን፣ አመለካከታችንን፣ መግባት መውጣታችንን ይቆጣጠራሉ። እና የእግዚአብሔር ልጆች የወላችሁ ሰው ተፈጥሯዊ ነው የሚባለው። ተፈጥሯዊ ሰው ለምሳሌ ተወልዶ ካደገ በኋላ ከዚህ ዓለም ጋር ሲተዋወቅ የዚህን ዓለም ክፉ ነገር እየለመደ በቃ ስጋው የሚባለው ሰው አይነት ሰው አለ። ያ ሰው በተለያዩ አመለካከቶች አደገኛ፣ አጥፊም፣ ጎጂም፣ መልካምም፣ በጎም፣ ግብዝነትም እነዚህን የመሳሰሉ ነገሮች በውስጡ ይገቡ ይገቡና እነዚህ ምሽጎች ይይዛሉ ማለት ነው። ተዋጊዎች፣ ኃይለኛ የክፍለ ጦር መሪዎች በመጀመሪያ ምሽግ ነው የሚያዘጋጁት። ከዛ ሰራዊታቸውን እዛ ውስጥ ምሽግ ውስጥ ነው የሚደብቁት እንዳይታዩ አፈር መስለው አፈር ለብሰው ተቀምጠው ጠላት ሲመጣ በስውር ያጠቁታል ማለት ነው። እንደዚሁ እነዚህ መጥፎ ልምምዶችና ሀሳቦች በውስጣችን እንደ ምሽግ ተቀምጠዋል። ይህንን ሐዋርያው ጳውሎስ ሲናገር በሁለተኛ ቆሮንቶስ ምዕራፍ 10 ላይ ቁጥር 4 ላይ የጦር ዕቃችን ስጋዊ አይደለም ይልና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። ይሄ ምሽግ አእምሮ ውስጥ እንዳለን ሐዋርያው ጳውሎስ የሚያሳየን፣ መንፈስ ቅዱስ የሚያሳየን ውስጣችን አእምሯችን ውስጥ ይሄ ውስጠኛው ክፍላችን ውስጥ ነው ምሽጉ ያለው። ሕፃንነታችን ጊዜ ጀምሮ ሲገቡ የነበሩ ጠላቶች ውስጣችን አሉ። እነዛ ጠላቶች በውስጣችን ምሽግ ይዘው ተቀምጠዋል። ለምሳሌ አንድ ሰው ካልተጠቀመ ሰውን ለሰው ምንም ነገር ላያደርግ ይችላል። ጥቅመኝነት የሚባለው አመለካከት ትክክል ነው ብሎ አምኖበታል። ጥቅመኝነት ለወገኔ ይጠቅማል በማለት አትስራ፣ ለሰው ሁሉ እኩል አእምሮ ይኑር የሚለውን እግዚአብሔር ቃል አፍርሶ ጠቅመኛል ብሎ ማሰብን የህይወት አንድ principle አድርጎ የሚኖር ሰው አለ። ይሄ ጥቅመኝነት በውስጡ ምሽግ ይዘዋል ማለት ነው።
ያገኘውን የሚመኝ ሰው ደግሞ አለ። ማያልፍ ቆንጆና እሸት አይታለፍም ብሎ የሚተርት፣ አመንዝራነት ማመንዘር ዘመናዊነት እንጂ ኃጢአት ነው ብሎ የማያምን፣ አመንዝራነት ምሽግ ይዞ በውስጡ የተቀመጠ ሰው አለ። ከሰው ትከሻ ላይ የማይወርድ ሐሜተኛ ደግሞ ሰው አለ። የሰውን ጉድ ሲዘረግፍ የሚውል፣ በተገኘው አጋጣሚ ሰውና ስሙን ሲያነሳ የሚውል አለ። ሐሜተኝነት፣ ፈራጅነት በውስጠኛው ሰውነቱ ምሽግ ውስጥ የተቀመጠበት ሰው አለ። አንዳንዱ ሰው ግብዝነት፣ ማስመሰል፣ ተሪዮ መውደድ፣ በሁሉም በሰውም ፊት፣ በአለቃም ፊት፣ በቤተክርስቲያንም ፊት፣ በመሪዎችም ፊት ተሪዮ የሚወድ ግን ትክክለኛ ሰው ያልሆነ፣ ድግሱም ላይ አይደግስም ግን ለመጨለፍ የሚመጣ፣ ሰው ፊት ለመቆም፣ ውሃ ወጡን ለመጨለፍ ሳህኑን ለማቅረብ የሚመጣ፣ የሰው ፊት የሚፈልግ ግብዝነት በጣም የተለማመደ የግብዝነት ጠንቅ ውስጡ ምሽግ ውስጥ የተቀመጠበት ሰው አለ። አንዳንዱ ሰው ደግሞ ቀቢጸ ተስፋ፣ ተስፋ መቁረጥ፣ በትንሹም በትልቁም ተስፋ መቁረጥ፣ እጁ ላይ የገባችውን እሾክ በስንጥር ለማውጣት ሞክሮ ሲያቀተው ተስፋ ቆርጦ ይተዋታል። ከዛ ጀምሮ በሕይወት ውስጥ የሚገባውን የትኛውንም እሾክ ለመንቀል ፍላጎት የሌለው፣ ቶሎ ተስፋ የሚቆርጥ፣ ተስፋ እንደውም እንደሌለ የሚያምን ተስፋ ቆራጭ መንፈስ በውስጡ የገባበትና በምሽጎቹ ውስጥ የተቀመጠበት ሰው አለ። አንዳንዱ ሰው ደግሞ በቀለኛ፣ መበቀልን እንደ ትልቅ ጀግንነት የሚመለከት፣ ከመጠቃት ተጠቅቻለሁ፣ አልጠቃም፣ የኛ ቤት አይጠቃም፣ የኛ ሰፈር አይጠቃም ከሚል ግብዝነት የሚመጣ የበቀል ስሜት በውስጡ ተሸክሞ ያደጋል። እና አንዳንድ ቤተሰብ እንደውም በቀል እንደ ትልቅ ውርስም ነው። ደም መላሽ ብሎ ስም የሚያወጡት ለምንድን ነው? ወላጆች ደም እንዲመልስላቸው ስለሚመኙ ነው። በቀልን ተምሮ የሚያድጋል። ውስጡ የበቀል ስሜት አለ። ቀን ብቻ ነው የሚጠብቀው፣ ጊዜ ብቻ የሚጠብቅ ሰው አለ ማለት ነው። የእግዚአብሔር ቃል በቀል እግዚአብሔር ነው፣ አትበቀል፣ ከንቶ በማንም እጅን አታንስ ተብሎ ተጽፏል። ግን የበቀለኝነት መንፈስን ተሸክሞ በምሽጎቹ በሕሊና ምሽግ ውስጥ ተቀምጦ የሚገዛው ሰው አለ። በአጠቃላይ ብዙ አይነት ኃጢአት፣ አለመታረቅ፣ ይቅር አለማለት፣ የምህረት አለማወቅ የሚባለው ከፍተኛ የመቀየምና ያለመታረቅ ጭካኔ በውስጡ ምሽጉበት የሚኖር መንፈሳዊም ሰው አለ፣ ስጋዊም ሰው አለ። ብዙ አይነት የኃጢአት አውራዎች፣ ሰራዊቶች ወይም የኃጢአት አለቆች በውስጣችን መሽገውብን የምንኖር ሰዎች አለን። እንግዲህ ይሄ ከባድ ነው። ዝም ብሎ በቀላሉ ዝም ብሎ ክርስትና በባህሪው የጠባይ ለውጥ አይደለም። በመሰረቱ ክርስትና ስር ነቀል የሆነ ክርስቶስን የመምሰል ኑሮ ነው። ይህንን መንፈሳዊ ጠላት መንፈሳዊ ኃይል ብቻ ነው የሚደረምሰው። ይህን ምሽግ ነቅሎ እነዚህን መጥፎ አደገኛ ጠላቶች፣ የጦር አለቆች ከውስጣችን ነቅሎ ሊጥል የሚችለው መንፈሳዊ ኃይል ነው። ለዚህ ነው የጦር ዕቃችን ስጋዊ አይደለም የሚለን ሐዋርያው ጳውሎስ። የጦር ዕቃው ምሽጉን ሊያፈርስ የሚችለው የጦር ዕቃ ስጋዊ አይደለም። እኛ እንደምናስበው አመለካከትም አስተሳሰብም አይደለም። ዝም ብሎ አለ እግዚአብሔር የሆነ ልምምድም አይደለም፣ መንፈሳዊ ነው ነው የሚለን። ለምን እንዲህ አይነቱን ምሽግ የሚሰራ የሚቆፍር አጥልቆ ጠላት ነው። የዚህ ዓለም ገዢ ነው። በሰው አእምሮ ውስጥ የሚተክለው። ስለዚህ ያንን ነገር ለማውጣት መንፈሳዊ ኃይል፣ ሰማያዊ ኃይል ያስፈልጋል። ከእግዚአብሔር ጋር መስራት ያስፈልጋል። ባጭሩ ከእግዚአብሔር ጋር ስንሰራ ምሽግን ማፍረስ ይችላል። ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ይላል። አሁን እኛ ያለን መሳሪያ ያለን ስጦታ ደግሞ ሰማያዊ ስጦታ ምሽግን ማፍረስ ይችላል ይላል። በጣም የብዙ ሰዎች ምሽጎች ፈርሰውላቸዋል። ታርቀው የማያውቁ መታረቅ የማይወዱ ሰዎች ብዙ ሰዎች ቤት እየዞሩ ይቅርታ ጠይቀዋል። ሰው ሴት የማታልፈው ወንድ፣ ወንድ የማታልፍ ሴት በክርስቶስ ቃል ተቀድሳ ምሽጓ ተሰብሮ አመፀኛው ጠላት ከውስጧ ወጥቶ ክፉ ተሰዶ ወጥቶ እንደ ድንግል የምትኖር ወይም የሚኖር ሰው አለ። ራሱን በጣም የሚወድ ራስ ወዳድነት በጣም የተጫነው ሰው ፍቅር ለብሶ ለሰው ሲኖር ስታዩት የወንጌልን ኃይል ምሽግን መፍረስ የሚችለው ትልቁ መንፈሳዊ ኃይል ምን ያህል ጉልበት እንዳለው ትመለከታላችሁ። እነ ስምዖን ጴጥሮስ እነ ቶማስ የፈረሰላቸው ምሽግ ምን ያህል ከባድ ነበር። ስምዖን ጴጥሮስ የመፍራት ምሽግ ነበር ውስጡ ያለው፣ የፍርሃት መንፈስ ምሽግ ውስጥ የነበረው። ሰውየውን አላቆም ብሎ እስኪግት ድረስ፣ የእግዚአብሔር ልጅ ያለውን ክርስቶስን ሰውየው እስኪለው ድረስ ፈርቶ ነበር። ቶማስስ አይነሳም፣ ሞቶ ይቀራል፣ አፈር ይበላዋል ብሎ ያምን ነበር። የትንሣኤን እምነት የሚከራከር መጥፎ ድንቁርና በውስጡ ሸምቆ ነበር ምሽግ ውስጥ። ጌታ ይህንን ሁሉ ሰባበረና ነፃ ወጣቸው። ቶማስ ለዚህ እኮ ነው ምሽጉ ሲሰበር እኮ ነው ጌታዬ አምላኬ ብሎ የጮኸው። ችንካሩን በነካ ጊዜ ምሽጉ ተሰበረ። ምክንያቱም የጦር ዕቃችን ስጋዊ አይደለም፣ በጣም ብርቱ ነው፣ ምሽግን መስበር የሚችል ነው። ያን ጊዜ የተደላደለ አማኝ ሆነ። ለክርስቶስ የሚሞት ጨካኝ አገልጋይ ሆነ። እነ ማርያም መግደላዊት የነበሩባቸውን ሰባት አጋንንት ታውቃላችሁ? ሰባት አጋንንት ነበሩባቸው። ሉቃስ 8ን አንብቡ። ሰባት አጋንንት የነበሩባቸው እነ ማርያም ሰባት አጋንንት የት ተቀምጠው ነው ብትሉ በአእምሯቸው ምሽግ ውስጥ ገብተው ነው። አንዴ ቁጡ፣ አንዴ ነብር፣ አንዴ ክፉ ጨካኝ፣ አንዴ በቀለኛ ሲያረጋት የኖረው ያ መንፈስ ነው። የእግዚአብሔር ቃል የጦር ዕቃ የተባለው ይሄ መንፈሳዊ ኃይል ግን ስጋዊ አይደለምና ምሽግን ሰብሮ ማርያምን የጌታ አገልጋይ ቅድስት እናት አደረጋት ማለት ነው። ማርያም መግደላዊት ነው። እንግዲህ ይሄ ምሽግን መስበር የሚችል መንፈሳዊ ዕቃ የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ ያፈርሳል ይላል። አያችሁ፣ ጠላት በውስጣችን ምሽጎች ውስጥ ያስቀመጣቸው ባዕድ አመለካከቶች ከጊዜ በኋላ የሰው ሐሳቦች ይሆናሉ። የሰው ሐሳብ ሆነው ያድጋሉ። ከራሳችን ጋር ያዋህዳቸዋል። እኔ እኮ መናደድ ጸባዬ ነው፣ ይቅር አልልም፣ እኔ እኮ ጸባዬ ነው፣ መበቀል እኮ እኔ በቃ አልነካም፣ ከተነካው አልለቅም፣ ይሄ ጸባዬ ነው። ለምንድን ነው የምንለው? በቀል የጠላት ነው፣ የሰይጣን ነው። ለምንድን ነው ግን የኔ ነው ብለን ያመንነው? ያንን ምሽጎቻችን ውስጥ ያስቀመጠውን ክፉ ሐሳብ ዘር የኛ ሐሳብ እምነት እንደሆነ አድርገን እንድንቀበል አድርጎ አባብሎ አሳምኖናል። ስለዚህ የኛ አድርገን እንቀበለዋለን ማለት ነው። ለዚህ ነው የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ያፈርሰዋል ይላል። ይሄ መንፈሳዊ ኃይል ሰው መጀመሪያ ክርስቶስን ሲያውቅ ከራሱ ጋር ነው የሚታረቀው፣ ከራሱ ጋር ነው የሚጣላውም የሚታረቀው። ትክክለኛ የመንፈሳዊ እድገት ምልክት ከራስ ጋር መጣላትና መታረቅ ነው። ልክ አይደለም ማንነቴ፣ ስሜቴ፣ እምነቴ፣ ግብዝነቴ፣ ተበቃይነቴ፣ ነገረኛነቴ፣ አመፀኛነቴ፣ ፈራጅነቴ ልክ አይደለም። አልታረቅ ባይነቴ፣ እብሪቴና ኩራቴ ልክ አይደለህም፣ ልክ አይደለህም። በእግዚአብሔር ፊት በጌታ ቃል ፊት ሲመዘን ባዶ ነው። ይሄ ባዶ ነኝ፣ ይሄ ልክ ያልሆነ አመፀኛ ዓለም ነው እኔ ውስጥ ያለው ማለት ከዛ ነው የሚጀመረው። ጠቢብ ራሱ ላይ ነው አይኖቹ የሚለው እግዚአብሔር ቃል ለዚህ ነው። ክርስቶስን ማየት ስንጀምር መጀመሪያ ራሳችንን ማየት ነው የምንጀምረው። ከዛ በኋላ ከራሳችን ጋር እንጋጫለን። ከለመድነው አመለካከታችን እኛ ብልጠት በልን በለው፣ እውቀት ምን በለው፣ እምነት ምን በለው፣ life style ምን በለው፣ የለመድነው ያ መጥፎ ነገር የምንሰማውና የምንማረው እግዚአብሔር ቃል የተቃወመብን ይመጣል። ስለዚህ ከራሳችን ጋር መጋጨት እንጀምራለን። ከዛ እንደገና ደግሞ ከተጋጨን በኋላ ያንን ነገር በእግዚአብሔር ቃል እያፈረስነው ስንመጣ ከራሳችን ጋር መታረቅ እንጀምራለን። ምክንያቱም ከራሳችን ጋር ስንጋጭ ግጭቱ እንዳይጸና ደግሞ ከራስ ጋር ደግሞ በሰላም መታረቅ ደግሞ ያስፈልጋል። ክርስቶስ ከቀደሰው እግዚአብሔር ከቀደሰው ከባረከው እየሰራው ካለው ማንነታችን ጋር ደግሞ እንታረቃለን። አለዛ ሰው ራሱን ከጠላ በሕይወት ለመኖርም ላይፈልግ ይችላል። ከዚያ በኋላ ነው ሌላውን ዓለም የምንመለከተው። አያችሁ፣ ከዚያ በኋላ ነው ቤተሰብን፣ ጓደኛን፣ የትዳር አጋርን፣ የቤተክርስቲያን ወንድም እህትን የምናየው ከዚያ በኋላ ነው። ምሽጎቻችን ሲፈርሱ ውስጣችን ያለው ክፉ ሲሰደድ ጤነኞች ሰዎች መሆን እንጀምራለን። ከሰዎች ሁሉ ጋር በሰላም መኖር እንሆናለን። አንዳንድ ሰዎች ወደ እግዚአብሔር ሲመጡ ሙሉ ለሙሉ ጫት ትተው፣ ሲጋራ ትተው፣ መጠጥ ትተው፣ አሽሽ ትተው፣ ሺሻ ትተው ጤነኞች ፊታቸው ሲቀየር አይታችሁ አታውቁ? ውስጦቻቸው ያሉ ምሽጎቻቸውን እግዚአብሔር ቃል ስለሰበረው፣ እምነት ስለሰበረው ነው። የእግዚአብሔር መለኮታዊ ኃይል ስለሰበረው ነው። እነዛ ሰዎች ነፃ ወጥተዋል ማለት ነው። ፊታቸው ይመለሳል።
ሰውነታቸው ጤነኛ ይሆናል። እነሱም አመለካከታቸው ይቀደሳሉ። ከዛ በኋላ እንደ ተቀደሰው ሰው ማሰብ ይጀምራሉ። ለመኖር ይጓጓሉ። ጤነኛ ኑሮ እንደሚኖር ይሰማቸዋል። እና ይሄ በሰው የሰውን ሀሳብና በእግዚአብሔር ሀሳብ ላይ የሚነሳው ማንኛውም ነገር መስበር የሚችለው፣ ምሽግን ማፍረስ የሚችለው መለኮታዊ አሰራር ነው። እግዚአብሔር ልጆች፣ እኛ ያለን ኃይል እሱ ነው። ከእሱ ጋር ከሰራን ተሸክመን የምንኖረውን ድብቅ ውስጣችን ያለውን ጠላት የሰወረውን ምሽግ ውስጥ ያስቀመጠውን ክፉ ነቅለን መጣል እንደምንችል ተስፋ ሰጪ ነው። እኛ ግን አይደለንም። ሰማይ ነው ይሄን የሚያደርገው፣ እግዚአብሔር ነው ይሄን የሚያደርገው። ነገር ግን ይህንን መንፈሳዊ ኃይል እግዚአብሔር ሊሰጠን እንደሚችል ከማመን ነው ኃይሉን መቀበል የሚጀምረው። እኔ ምሽግ ውስጥ በጣም ብዙ ቆሻሻ ነገሮች አሉ። በእርግጥ ተስፋ ግን አደርጋለሁ። ምክንያቱም ቃሉ የሚናገረው የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ነው የሚለው። በእግዚአብሔር ፊት ብርቱ ኃይል ካለ፣ ምሽግ መስበር የሚችል ኃይል ካለ ውስጤን አይቀድሰውም ወይ? ልቤን የውስጠኛው ቅዱሰ ቅዱሳኔን አይለውጠውም ወይ? ምሽጉን አያፈርሰውም ወይ? ጠላትን ከውስጥ ያሳድደውም ወይ? ያሳድደዋል። የሰው ሐሳብ ሐሳቤ ብቻ ማስተዋሌ ብቻ ግብዝነቴ ብቻ እንዳይመራኝ እንዳይመራ እህቴ እንዳይመራሽ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ሁሉ ነገር ደግሞ ማፍረስ የሚችል መለኮታዊ ኃይል እንዳለ ማመን በእውነትም ብርታት ይሰጣል፣ ያጽናናል፣ ያበረታታል። ይህን አስቡ፣ ይህን እወቁ። እግዚአብሔር ልጆች የሰማነውን በልቦናችን ይጻፍልን። አእምሮን የሚማርክ መለኮታዊ አሰራሩ የእኛንም አእምሮ ማርኮ በእውነት ውስጣችን ምሽጋችን ውስጥ የተቀበሩትን ጠላቶች ነቅሎ አውጥቶ በተቀደሰ ሀሳብ እንኖር ዘንድ መንፈስ ቅዱስ እንደሚያግዘን ተስፋ አደርጋለሁ። እግዚአብሔር ባርካችሁ። የሰማነውን በልቦናችን ጻፍልን። የጌታችን የክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። የተወደደችው የእናታችን የእመቤታችን በረከቷ የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።